የአድዋ ጦርነት በየካቲት 23 1888 ዓ.ም በኢትዮጵያና በኢጣሊያ መካከል የተካሄደ ውጊያ ሲሆን የአንደኛው የኢትዮጵያና ኢጣሊያ ጦርነት ክፍል ነው። በኢትዮጵያ አሸናፊነት የጣሊያን የቅኝ ግዛት ማስፋፋት ዓላማ ተኮላሸም። ሚኒልክም በጀብድ፣ በጀግንነት፣ በፍትህ ጣሊያንን አሸነፉ። መላውን ዓለም አስደነቁ። የጥቁር ሕዝቦች ድል በዓለም ሕዝብ ዘንድ ተሰማ። በጭቁንነት ያደረውም ሕዝብ ቀና እንዲል የድል ጮራ ሆኖ አድዋ ለዓለም አበራም። እናም ሀገሬው አጤ ምኒልክን እንዲህ እያለ ማወደስ ጀመረም። ሚኒሊክ ተወልዶ ባያነሳ ጋሻ፣ ግብሩ እንቁላል ነበር ይህን ጊዜ አበሻ። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ እያሉ በግጥም በዜማ የወቅቱን የነበረውን ሁኔታ ገልጸውት ይገኛል። አጤ ምኒልክ የጣሊያንን እኩይ ተግባር፣ የአውሮጳውያንና የመላው ምዕራባውያን እኩይ ተግባር ጠንቅቀው በመረዳታቸው በኢትዮጵያዊነት ወኔ በክብር ሀገርን ማስጠበቅ እንዴት እንደሚቻል በቁርጠኝነት ዘምተዋልና። ገበየው የጦር መሪ ሲሆኑ በዚያን ሰዓት በደረሰባቸው ጥቃትም ሕይወታቸው ቢያልፍም ባልቻ አባ ነፍሶ በሳቸው ቦታ ተተክተው ጣሊያንን ያርበደብዱ ጀመር። ለዚህም ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ እያለ ጀግናው ገጠመላቸው። በግጥማቸው ወትሮም ቢሆን በስነ ቃል ኑረት የሚታወቀው የኢትዮጵያም ሕዝብ ግጥሙን በስነ ቃል ሁኔታውንም ሲገልጽ የአድዋ ሥላሴ ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው እያለ ሀገርን ሊያበላሽ፣ ሃይማኖትን ሊያጠፋ፣ ማንነትን ሊነጥቅ የመጣውን ጣሊያን አድዋ ላይ መስፈሩን በማውሳት የጦሩ መሪ ጀግና ገበየው ጣሊያንን ድባቅ እንዲመታ አመላከቱም። የአድዋ ድል የኢትዮጵያ ብሔራዊ የክብር ማዕተብ፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ክብርና ሰብአዊ ክብር የታደሰው በእውነትና በፍትህ ህልውና ምልአት ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ ታላቅ ሕዝቦች ተጋድሎ ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማው ግድም ገመገመች ይገኛሉ። በኢትዮጵያውያን አቡሻህር ወይም Julian calendar የካቲት 23 ቀን 1888 ዓ.ም. ወይም በአውሮፓውያን የዘመን አቆጣጠር Gregorian calendar February የካቲት መጨረሻና March መጋቢት መጀመሪያ ላይ 1996 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ውሎም ውስጥ ውስጡን ይሰማ በተባለ በሚጠራ ስፍራ ነው። ሶሎዳ ተራራም፣ በማርያም ሸዊቶ አዲስ ተቡን፣ ረቢ አርአያኒ እግዚአብሔር አሳየኝ በመሰኘት የሚታወቁት እነዚህ ገመገምቾችና ተራራማ ስፍሮች ዋነኞቹ የጦር ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ መሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንዳ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙን ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የአገራችን ድንበርና ልዕልና የደፈሩ የአውሮፓ ኮሎኒያሊስት ወራሪዎችን እንድናሸንፍ ድል እንድናደርግ ስለረዳህን እናመሰግናለን እያሉ በጉልበታቸው ተንበርክከው ጸሎታቸውን ለአምላክ አደረሱም። 29 ሺህ ፈረሰኞችን ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ እየተጓዘ የኢትዮጵያ የአገሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል። በወቅቱ የነበረው ረሃብ ያላደከመው፣ የእግር ጉዞ ያላዛለው፣ የኢትዮጵያዊነት ፍቅር በልቡ አንግቦ ጋመው ስሜቱ በቁጭት ስሜቱ እያፍነገነገው ጠላቱን ይቀጣ ዘንድ ሀገሩን ይታደግ ዘንድ ከፊት ይሽቀዳደም ያዘ። የታሪክ ተመራማሪዎች ጆርጅ በርክሌ የአድዋ ጦርነትና ዳግማዊ አፄ ምኒልክ በተሰኘና ዳኘው ኃይለ ሥላሴ ወደ አማርኛ በተረጎሙት መጽሐፉ ላይ የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጣቀሰ፣ ጎራዴውን አየር ውስጥ እየቀዘፈ በባዶ መንፈስ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረበት ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱንም የኢጣሊያ መድፎች ሙሉ ለሙሉ ተማርከዋል። ቅኝ ገዢው ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልቤርቶኒ ሲማረክ የሰራዊቱ ዋና አዛዥ ጄኔራል ባራቴሪ ከጥቂት አጃቢዎቹና በሽንፈት ከተበታተኑ የኢጣሊያ ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶችን እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች የሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮ ወደ አዲስ አበባ የተጓዘው በ500 አጋሰሶች ተጭኖ ነው። በመንግስቱ የካቲት 24 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ የኢጣሊያ ምርኮኞች በምኒልክ ድንኳን ፊት ለፊት ሲያልፉም የኢትዮጵያ ጀግኖችና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልቤርቶኒ በምርኮኛነት ኢትዮጵያ ውስጥ ቆይቶ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩት ጥቁር የነጻነት ተዋጊዎች መሃል አንዱ እንደኛው ነጭ አውሮፓዊ ነው ብሏል። ይህ ሰው ከፈረንሳይ አገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፒቴን አርዲናንስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ አገርህ ተመለስ ቢባል ቢሰራ አሻፈረኝ ብሎ ከኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአድዋ ጦርነት ላይ የተዋጋችባቸው የጦር መሳሪያዎች 80 ሺህ የሚሆኑት እንዲህም ብሎ ተናገረ። ወትሮም እውነት ያልተገለጠላቸውና ፍትህ የተጓደለባቸው የነጻነት የማንነት ቀማኛዎች እግዚአብሔርን አያውቁምና እግዚአብሔርን የምትፈራ ገበዘ ጊዮርጊስ ከኢትዮጵያውያን ጀግኖች ጋር ቢሰለፍ በሌላ ቀልብሰው በውሸት ቀላመዱ። ያም ይበል ይህ ሀገረ እግዚአብሔር ኢትዮጵያ ገበዘ ጊዮርጊስ ከፊት እየመራ ከጀግኖች ጋር በፈረሱ ሆኖ እንደተዋደቀ ታሪከ ቤተ ክርስቲያን በዝርዝር በጥልቀት በፍካሬ ይነገራል። ኢትዮጵያ በአድዋ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80 ሺህ የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ አገር በሚስጥር ነው። ጠመንጃዎችን ገዝተው ወደ ኢትዮጵያ ያስገቡት ለመጀመሪያም ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋ በደምና በትውልድ አርመናዊ፣ በነፍስና በመንፈስ፣ በዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቴሪያዝ ናቸው። የአድዋ ድል ለመጀመሪያ ጊዜ የተበሰረው በሰባተኛ ዓመቱ በ1995 ዓመተ ምህረት እንደ ኢትዮጵያ አቆጣጠር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተ ክርስቲያን ያለበት ስፍራ ሚኒሊክ አደባባይ ነው። በክብረ በዓሉም በድል በዓሉ ላይ ዲፕሎማቶችና የውጭ አገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለስልጣናቶች፣ ብዙ ሺህ ፈረሰኞችና ስፍር ቁጥር ወደ ሰማይ የሆኑ ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ የኢጣሊያና የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም በተክለ ጻድቅ መኩሪያ ኢትዮጵያውያን የታሪክ ተመራማሪዎችና የውጭ አገር ዜግነት ያላቸው ጸሐፍትና ተመራማሪዎች በተለያዩ መጽሐፍቶቻቸው ይህንን አሳምረው ጽፈውታል። ታላቁ የጦር ሕዝቦች ድል የአድዋ ድል በዓል በመላው ዓለም ፖለቲካ ላይ ከፍተኛና ዋነኛ ለውጦች አምጥቷል። የእንግሊዝ ጋዜጦች በአድዋ ማግስት የዓለም ታሪክ ተገለጠ፣ ታላቅ የትውልድ ኃይል በአፍሪቃ ተቀሰቀሰ ብለው ጻፉም። ሳይወዱም ሳይፈቅዱም መንፈስ አናግሯቸው ይሁን ፍርሃታቸውን በጽሑፍ አወጡም። በኢንሳይክሎፒዲያ ብሪታኒካ ዘመናዊት ኢትዮጵያን የፈጠረ የተባሉት ዳግማዊ አጼ ምኒልክ በሌሉበት፣ እርሳቸው በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪቃና የመላው ዓለም ጥቁር ሕዝቦች የነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓውያን አቆጣጠር በ1880ዎቹ መጀመሪያ ጀርመን አገር በርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ ወይም colonialist መንግስታት ስልጣናትና ልሂቃን የጦር ጄኔራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ። እውነትና ፍትህ ኢትዮጵያና አፍሪቃ ከበሩም። ከሲግመንድ ፍሮይድ የ psychoanalysis ጥናትና ምርምር በፊት ጥቁር ሕዝብ ትልቅ ትል ሳይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተጨባጭ ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው። ድሉን በእጁ ማስገባቱ ብቻ ሳይሆን ለሰው ያለውን ክብር ነጭ ባልገባው ልክ ባልተረዳው ስነ ፍጥረት ቢዘባርቅም እግዚአብሔርን የሚፈራው ስነ ፍጥረትን የተረዳው የእግዚአብሔር ሕዝብ ኢትዮጵያ የኢትዮጵያውያን ያደረጉትን ርኅራሄ ኢጣሊያዎች አፍ አውጥተው የሚመሰክሩት ነው። ቁስለኞቹን ያከሙበት ገድልና ያሳዩት ፍቅር ይህ ምንጊዜም ታሪክ የማይረሳው ነው። የእቴጌ ጣይቱ እንባም ሰው እንደ ቅጠል ረግፎ ድሉ የእኛ ቢሆንም መጨፈር አይገባምና ዲያብሎስ አሳስቶት በእኛ ላይ የመጣውን እኛ እግዚአብሔር ረድቶን አይቀጡት ቅጣት ቀጥተን እዚህ እንደ ቅጠል ወድቆ የምታዩት የሰው ዘር እንጂ ሌላ አይደለም። ምንም እንኳ እግዚአብሔር ረድቶን ድሉ ለእኛ ቢሆንም ለወደቀው ነፍስ ልናዝን ይገባል በማለት ፍጹም ኢትዮጵያዊ የሥነ ምግባር ማንም ተመራማሪ የትኛውም የሥነ ልቦና አጥኚ ያልደረሰበት ከኢትዮጵያ ምድር ለነጮች በአስተሳሰብ ለጠቆሩ ለሁሉ ደረሰም። የኢጣሊያዊው ንጉሥ አማኑኤል እምቤርቶ የልደት ቀን የሐዘን ቀን እንዲሆን ተወሰነ። ሮም፣ ፍሎረንስ፣ ሚላኖ፣ ቬነስ የመሳሰሉ የኢጣሊያ ከተሞች ምኒልክ ለዘላለም ይኑር በሚሉ የተቆጡ አውሮፓውያን ትዕይንተ ሕዝብ አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጥማ በፍልሚያ ድል ማድረግ ብቻ ሳይሆን በአጠቃላይ በአራት መስክ ሰለጠነች የምትባለው አውሮፓዊት ሀገር ኢጣሊያ ላይ ድል ተቀዳጅታለች። ይኸውም በጦርነትና በወታደራዊ መረጃ military security intelligence፣ በዲፕሎማሲና በፖለቲካ ጥበብ ነው። በፖለቲካ ጥበብ በኢትዮጵያ ቅኝ ገዢ ብልጣብልጥ የመንግስት ስልጣን ላይ ድል የተቀዳጀው ገና ጦርነቱ ሳይጀመር ለጦርነቱ መጀመር መነሻ የሆነው የውጫሌ ውል በተደረገበት ስፍራ ነው። የውጫሌ ውል አንቀጽ 17 የጣሊያንኛው ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ሲል፣ በአማርኛው ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ ትችላለች ይላል። የአማርኛው የኢትዮጵያን ሉዓላዊነትና ልዕልና ያከብራል። የኢጣሊያንኛው የኢትዮጵያን ሉዓላዊነትና ልዕልና መድፈር ብቻ ሳይሆን ብሔራዊ ክብሯን፣ ጥቅሟን ይነካል። ይህን የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የኢጣሊያንኛ ትርጓሜ የኢትዮጵያን ክብርና ጥቅም የማይነካና ሉዓላዊነቷን በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። በወቅቱ ውጤት ሳያመጣ ቢቀር ሚኒሊክ መዘግየት አደገኛ ነው ጣይቱ አሉ። ስለዚህም ጉዞ ወደ ወሳኙ ጦርነት ማድረግ የግድ ነበር። ዓለም በማይረዳውና በሴትነት ወኔ የማይገለጸው መላው ኢትዮጵያውያንን ከዳር እስከ ዳር ያስተጋባው ጥሪ ትጥቅ ስንቅ የሚሆነው ሞራል ጣይቱ ከፊት ሆነው እየመሩ ጠላት ድባቅ የሚመታበትን ስልት የሚነድፉበትን ጥበብ በአምላካቸው በእግዚአብሔር ባደረጉት ጸሎት ተሰጥቷቸው ከፊት እንደ ንብ ተቆጥተው እንደ እሳት ስሜታቸው እየጋመ ንጉሥና ንግሥቲቱ ከፊት ቀደሙም። ኢትዮጵያ አገራዊ ክብርና ጥቅም ህልውናና ልዕልና ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማክበርና ማስጠበቅ የአንድ አገር መንግስት ዋነኛ ግዴታ ኃላፊነት ነው። ስለዚህ አባቶቻችን የጥንት ወላጆቻችን ውትወታቸው አልሰማ ቢል በጦር እንግጠማሉ። ይህ የፖለቲካ ጥበብ ብልጫ ወይም ድል ነው። በወታደራዊ መረጃ በ military security intelligence ብልጫ የኢንቲንጮ ተወላጅ በሆኑት ባሻዬ አውሎም ሐረጎት አማካይነት ኢትዮጵያ ሰለጠነ የተባለውን የአውሮፓ ኃይል አሸንፋ ጣሊያኖች ባልፈለጉት ቦታና ባልመረጡት ጊዜ ወደ ጦርነት እንዲገቡ አድርጋለች። በወታደራዊ ሳይንስ ወይም military science አግባብ ለጦርነት የተቀሰቀሰ አንድ ሰራዊት ወዲያውኑ ወደ ጦርነት ግንባር መግባት አለበት። ይሄ አንድ ነጥብ ነው። ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶም ሆነ ለመከላከል ውጊያ በአንድ የመከላከያ ወረዳ ከሰፈረ በዚያ መከላከያ ወረዳ ከ6 ወራት በላይ መቆየት የለበትም። በአንድ ቦታ ላይ ከ6 ወራት በላይ ከቆየ ሊደርስ የሚችል የወታደራዊ ስነልቦና ወይም military psychology ጉዳት አለም። የመሸገበትን የመከላከያ ወረዳ እየተለማመደ ሲሄድ ስለሚዘናጋና የውጊያ ስሜቱ እየቀነሰ ስለሚመጣ ጉዳት አለው። ከሎጂስቲክ አኳያ የውጊያ ዝግጅቱም አደጋ ላይ ስለሚወድቅ፣ በሌላ አነጋገር ስንቅ እየጨረሰ ስለሚሄድ፣ በእነዚህ ምክንያቶች በአፋጣኝ ወደ ጦርነት መግባት ለሰራዊቱ ድል አድራጊነት ትልቅ ጥቅም አለው። ኢትዮጵያ በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደር መሰረት ያለው professional army አልነበራትም። በዚያ ዘመን ለ120 ሺህ ሰራዊት የሎጂስቲክ አገልግሎት እየሰጡ ለረጅም ጊዜ መቆየት አስቸጋሪ ነው። ለዚህ የጀግንነት ግለት ሳይበርድ የሎጂስቲክ ስንቅ፣ ትጥቅ፣ መድኃኒት አቅም ሳይዳከም በፍጥነት ጦር መግጠም እጅግ አስፈላጊ ነበር። የኢትዮጵያ ሰራዊት ጦርነቱን ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው ወይም ደግሞ የእኛ ሰራዊት ጣሊያኖች ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለበት። ከነዚህ ሁለት ቦታዎች የአንደኛው መሆን የግድ ነበር። ወደ ጣሊያኖች መሄድ ከፖለቲካ ሁኔታዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም። በምሽግ ውስጥ ሆኖ የሚከላከል ሰራዊትና ከምሽግ ወጥቶ የሚያጠቃ ሰራዊት መስዋዕትነት የመክፈል እድሉ እኩል አይደለም። ለሚከላከል አንድ ወታደር ሶስት የሚያጠቃ ወታደር ነው የሚያስፈልገው። ስለዚህ ጣሊያኖች ወደ አድዋ እንዲመጡ ማድረግ የግድ ሆነና የአድዋ ድል ቁልፍ የሚላቸውን የ40 ዓመቱ ጎልማሳ ባሻዬ አውሎም ሐረጎት ተጠሩና ለአንድ ታላቅ አገራዊ ኃላፊነት እንዲሰናዱ ተደረገም። ይህ ሁሉ በሚስጥር ነው የተከናወነው። በሚቀጥሉት ቀናት አውሎም ለኢጣሊያ ኮሎኒያሊስት ወራሪዎች ከሚሰለጥኑ የአገር ተወላጆች ፊርማተሪዎች ጋር ወደ ባራቴሪ ተላኩም። ከመሄዳቸው በፊት ስንቅ ማለቁና የተስቦ በሽታ በሰራዊቱ ውስጥ በመግባቱ ፊርማቴሪዎች ባሉበት ተለፈፈም። አውሎና ፊርማቴሪዎቹ ወደ ኤርትራ ዘልቀው ለጄኔራል ባራቴሪ ይህንኑ ነገሩት። ባራቴሪ ጊዜው አሁን ነው አለና የካቲት 22 አመሻሽ ላይ በአውሎም መሪነት ሰራዊቱን ይዞ ወደ አድዋ ተመመም። የካቲት 21 ቀን እንዳይነሳ ዝናብ ስለያዘው እንጂ ታላቁ ጦርነት የካቲት 22 ቀን ሊደረግ ይችል እንደነበር። ስለዚህ ጄኔራል ባራቴሪ በዝናብ በመያዙ ምክንያት ዘመቻውን በማግስቱ አደረገና የካቲት 22 ቀን 1888 ዓ.ም ሌሊቱን ሙሉ ሲጓዝ አድሮ ሊነጋ ሲል የካቲት 23 ቀን በዕለተ ጊዮርጊስ በ1888 አድዋ በ1888 ዓ.ም አድዋ ጦር ግንባር ደረሰም። አውሎም ከፊት ለፊታቸው የጀግናው የቱርክ ፓሻ የአፍሪቃ ጄኔራል አሉላ አባነጋ የገበሬ ሰራዊት ምሽግ እንደታያቸው መሮጥ ጀመሩም። ባራቴሪ አውሎም አውሎም ብሎ ተጣራም። እስሃ ዘዋልቅዮ ብለውት ዘለው አሉላ ምሽግ ውስጥ ገቡም። ዛሬ አንተን አያደርገኝ ማለታቸው ነው በአማርኛ። እህሳ ዘዋልክዮ እያውሉና ከጥቂት ደቂቃዎች በኋላ ምድር ቁና የሆነችበት ድብልቅልቅ ያለው ጦርነት ተጀመረም። የኢትዮጵያ ጀግና ገበሬ ሰራዊት ከጠዋቱ 4 ሰዓት ግድም ታላቁን የአድዋ ድል መቀዳጀቱን አረጋገጠ። ብዙ ሺህ የኢጣሊያ ወታደሮች በጦር ሜዳ ተገደሉ። ብዙ ሺዎች ደግሞ ቁስለኛና ምርኮ ሆኑ። የተቀረው ድል ተመቶ የተበታተነው የኢጣሊያ ወታደር እያሳደደና እያባረረ አፍሪቃዊው ኃይል ፈጀው ብሎ ጽፏል እንጂ በርክሌይ። ከሚሸሹት መሃል አንዱ አውሮፓዊው ወራሪ ሰራዊት ዋና አዛዥ ጄኔራል ባራቴሪ ነው። ይሄ በአውሎም ብስለትና ስልጡንነት፣ መስዋዕትነትና ኢትዮጵያዊ ፍቅር የተገኘ ሰለጠነ በሚባለው የአውሮፓ ኃይል ላይ አልሰለጠነም የሚባለው አፍሪካዊ ኃይል የተጨበጨበ ትልቅ የወታደራዊ መረጃ military security intelligence ብልጫ ወይም ድል ነው። በወታደራዊ ሳይንስ ደግሞ ወታደራዊ መረጃ ለወታደራዊ ግዳጅ አፈጻጸም ዋነኛ መሳሪያ ጠቀሜታ አለው። በዚች ዓለም ላይ ከተደረጉ አብዛኛው ጦርነቶች ድል ያደረጉት የወታደራዊ መረጃ ብልጫ የነበራቸውና ፍትሕና እውነት ፖለቲካዊ መሰረት ያደረጉ ናቸው። እኛ ሁሉም ነበሩን። ዓለማችን የሀገራችን ጥቅምና ክብር፣ ህልውናና ልዕልና ማስከበር፣ ነፃነታችንን ማስጠበቅ ሲሆን ይህም የፍትሕና የእውቀት ነፍስ ነው። በሀገር ወዳዱ ባሻዬ አውዓሎም ሐረጎት አማካይነት ደግሞ በአውሮፓ ላይ የወታደራዊ መረጃ ብልጫን ተቀዳጀን። ኢትዮጵያ በረጅም ዘመን ታሪኳ ከውጭ ወራሪዎች ጋር ባደረገቻቸው ጦርነቶች ሁሉ እውነትና ፍትህን መሰረት አድርጋለች። የዲፕሎማሲያዊ ድሉን የተቀዳጀችው ኢትዮጵያም አውሮፓ ውስጥ ባስቀመጠቻቸው የቀዳማዊ ኃይለ ሥላሴ ወዳጅ አባት ራስ መኮንንና ግራዝማች ዮሴፍ በተሰኙ ዲፕሎማቶቿ አማካይነት ነው። ጣሊያኖች ኢትዮጵያን ያልሰለጠኑ በመሆናቸው በምርኮኞች ላይ ሰብአዊነት የጎደለው ድርጊት ይፈጽማሉ ብለው ያስወራሉ። ግራዝማች ዮሴፍ በተለያዩ ቋንቋዎች እየጻፈ ለአውሮፓ ጋዜጦች ይህን ያስተባብላሉ። ከጥቂት ጊዜያት በኋላ ደግሞ ኢትዮጵያ ልክ ዲፕሎማቶቿ እንዳሉት ምርኮኞችን ግብር አብልታ አካላቸውም ምኞታቸውም ሳይጓደል ወደ ሀገራቸው ሰደደች። በዚህም የዲፕሎማሲያዊ ስልጣኔዋን ለመላው አውሮፓና ለመላው ዓለም በተጨባጭ አሳየች። ከ100 ዓመታት በላይ ዲፕሎማሲያዊ ግንኙነት ያላት ብቸኛ አፍሪቃዊ ሀገር ኢትዮጵያ ነች። የአብዛኛው የአፍሪቃ ሀገሮች ዲፕሎማሲያዊ ግንኙነት ረጅም ዕድሜ ከ60 ዓመት አይዘልቅም። ኢትዮጵያ ከኢጣሊያና ከፈረንሳይ፣ ከአሜሪካ እና ከእንግሊዝ፣ ከሩሲያና ከጀርመን ከስድስት ሀገራት ጋር ከ100 ዓመታት ለሚበልጥ ጊዜ ዲፕሎማሲያዊ ግንኙነት አዳብራና አጽንታ ቆይታለች። በአድዋ ድል ዋነኛው ድል በጦርነት ግንባር ፍልሚያ የተገኘው ድል ነው። ታላቁ የአድዋ ድል፣ የአድዋ ጦርነት የጥቁሮች የነጻነት ተምሳሌት የተደረገው በሁዳዴ ጾም ውስጥ ነው። ከዚያ በፊት በአጼ ቴዎድሮስ ዘመነ መንግስት የተደረገው የመቅደላ ጦርነትም በሁዳዴ ጾም ውስጥ ነው የተካሄደው። በአድዋ ጦርነት ጾምና ውጊያ አብሮ ስለማሄድ ግብፃዊውን ጳጳስ ሰራዊቱን ይፍቱትና እንደ ልቡ ይዋጋ ቢባሉም ባለመፍታታቸው ከኢትዮጵያ የገበሬ ሰራዊት ጿሚ የሆነው እየጾመ ለመዋጋት በፍቅር ተጉዟል። ይህ የ127ኛ የድል በዓል ሲከበር ኢትዮጵያ በኩራት እጆቿን ዘርግታ የአምላኳን ረዳትነት ያገኘችበት፣ ዳር ድንበሯን አስከብራ ትውልዱ ቀና ብሎ የሚሄድበት፣ አፍሪቃም ተወካይ የምታገኝበት፣ የነጭን አንገት ያስጎነበሰ፣ የኢትዮጵያን ክብር ከፍ ያደረገ፣ የእውነት የፍትህ የሃይማኖት ዘብነት የተቆመበት በደም የተገዛ መስዋዕትነት። ታላቋ የጥበብ ሰብም እንደተናገረችው ሰው ሰውን ሲያከብር ሰው ሞቶበታልና። ዛሬ በዘመናችን ሰው ሰውን ሲንቅ ሰውን ገሎ ቢፎክርም ኢትዮጵያ በውስጥም በውጭም የሚነሱባትን ሁሉን ድል አድርጋ ጋሻዋ ኃይሏ እግዚአብሔር ነውና ሁሉን አሸንፋ ትኖራለች። ድል ለኢትዮጵያ እንደሆነው በዘመናችን የተነሳው የዲፕሎማሲ መናወጥ፣ የፖለቲካ አለመስተካከልና የዘረኝነትና የሐሰት ትርክቶችና ታሪኮች በኢትዮጵያ ላይ የተነሱ ከኢትዮጵያ ማኅፀን የወጡ ልጆች የአድዋ ታሪክ ለልቦናቸው ዘልቆ ከጥፋታቸውም ተመልሰው በአንድ ልብ በጀግንነት በኢትዮጵያዊ ወኔ እንድንነሳ አምላክ ይርዳን ብለን የአድዋን ታሪክ ካገኘነው ጽሑፍ ይህንን አደረስንላችሁ። ዓመት ዓመት ያደርሰን። መልካም የአድዋ ድል በዓል እንዲሆንላችሁ ተመኘን። ሰላም